ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የ internet banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ የስፖርት ዜናዎቻችን አለፍን። የስፖርት ዘገባችን የክብር ስፖንሰር ስንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ነኝ። አትሌት ሲምቦ አለማየሁ በዓለም አትሌቲክስ ከምርጥ ሶስት እጩ ወጣት አትሌቶች መካከል አንዷ ሆነች። አትሌት ሲምቦ አለማየሁ በ2024 የወጣቶች ሻምፒዮና የወርቅ ሜዳሊያን ለኢትዮጵያ ያስገኘ ሲሆን በፓሪስ ኦሎምፒክም ሀገሯን ወክላለች። ተጨማሪ ያለን
Matters to her. Think she does just squeak that championship record.
በመካከለኛው ርቀት በተለይ በ3000 ሜትር መሰናክል ኢትዮጵያውያን ሴት አትሌቶች በዓለም ሻምፒዮናም ሆነ በኦሎምፒክ ያስመዘገቡት ውጤት ደካማ ቢሆንም ከ2012 የለንደን ኦሎምፒክ ጀምሮ በሶፊያ አሰፋ የብር ሜዳሊያ የተጀመረው ስኬት በ2013 ቀጥሎ በ2019 የዶሃ ሻምፒዮና ደግሞ በወርቅ ውሃ ጌታቸውና በመቅደስ አበበ አማካኝነት የብርና የናስ ሜዳሊያ ተመዝግቧል። ከዚህ ጊዜ በኋላ በርቀቱ የኢትዮጵያውያን ሴት አትሌቶች ውጤት እየተዳከመ ቢመጣም አሁን ላይ ወደፊት ተስፋ የሚጣልባቸው አትሌቶች እየመጡ ይገኛሉ። በቅርቡ በፔሩ ሊማ በተካሄደው የ2024 ከ20 ዓመት በታች የዓለም ሻምፒዮና ላይ የወርቅ ሜዳሊያን ያስገኘችው ወጣቱ አትሌት ሲምቦ አለማየሁ ኢትዮጵያ ልትደምቅባቸው ከምትችልባቸው አትሌቶች መካከል አንዷና ግንባር ቀደም ናት። ከሊማ ውድድር በኋላ በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን መወከል የቻለችው ሲምቦ አለማየሁ በማጣሪያ ውድድር ሁለተኛ ደረጃን ይዛ በማጠናቀቅ እስከ ግማሽ ፍጻሜው መዝለቅ ችላለች። የዓለም አትሌቲክስ በትናንትናው ዕለት ይፋ ባደረገው መረጃ በ2024 ተስፋ ሰጪ እንቅስቃሴ ካደረጉ አትሌቶች መካከል ሲምቦ አለማየሁ ከሶስቱ እጩ አትሌቶች መካከል አንዷ ሆናለች። በምዕራብ ሸዋ ተወልዳ በትምህርት ቤት የሩጫ ሕይወቷን የጀመረችው ሲምቦ አለማየሁ ወረዳዋን ወክላ ስትወዳደር በፕሮጀክት ታቅፋ በመጨረሻም በኦሮሚያ ደንና ዱር አትሌቲክስ አሰልጣኝ ብርሃኑ መኮንን ተመርጣ ጥሩ ጅማሬን በማድረግ ዛሬ ላይ ለሀገርም ሆነ በዓለም አቀፍ ደረጃ በ3000 ሜትር መሰናክል ለትልቅ ስኬት የምትጠበቅ አትሌት ሆናለች። ምንም እንኳን ለመሰናክል የሩጫ መድረክ በቂ የመለማመጃ ግብዓቶች ባይኖሩም በርቀቱ ያላትን አቅም የተገናዘበችው ሲምቦ አለማየሁ ዛሬ ላይ ባለፈችበት ልክ ውጤታማ የሆነች ትገኛለች። ታዲያ ባለፉት ዓመታት በትውልድ ቅብብሎች ኢትዮጵያን በዓለም ከፍ ያደረጉ ብርቅዬ አትሌቶችን እየተመለከተች ያደገችው የ19 ዓመቷ ተስፈኛ አትሌት ሌሎች የሰሩትን ገድል ለመስራት ጠንክራ እየሰራች እንደሆነ በአንድ ወቅት ከኢቲቪ ስፖርት ጋር በነበራት ቆይታ ተናግራለች። የዓለም አትሌቲክስ በ2020 በተደረጉ የአትሌቲክስ ውድድሮች ጥሩ ውጤት ያስመዘግቡ አትሌቶችን የለየ ሲሆን አሁን ላይ ከመጨረሻ ሶስት እጩ አትሌቶች መካከልም ሲምቦ አለማየሁ ቀዳሚ ናት። ከመጨረሻ ሶስት እጩዎች መካከል ሰርቢያዊቷ የከፍታ ዝላይ ተወዳዳሪ አንጀሊና ቶፒክ እና ቻይናዊቷ ጦር ወርዋሪ ያንዚ ተካተዋል። ከ20 ዓመት በታች ምርጥ ወጣት አትሌት ሽልማት አሸናፊም በመጪው ህዳር 22 2017 ይፋ እንደሚደረግም የዓለም አትሌቲክስ አሳውቋል። በካፍ ሴቶች ሻምፒዮንስ ሊግ እየተሳተፈ የሚገኘው የኢትዮጵያ ንግድ ባንክ ሴቶች ክለብ የምድብ ሁለተኛ ጨዋታውን ዛሬ ከደቡብ አፍሪካው ክለብ ማሜሎዲ ሳንዳውንስ ጋር ያከናውናል። በታሪክ ለመጀመሪያ ጊዜ በአህጉሪቱ ከፍተኛ የሴቶች ክለብ ውድድር የመሳተፍ ዕድል ያገኘው የኢትዮጵያ ንግድ ባንክ በመጀመሪያ የምድብ ጨዋታው በናይጄሪያው ክለብ ኦዶ ኩዊንስ 3-0 መሸነፉ ይታወሳል። የኢትዮጵያ ንግድ ባንክ ተጋጣሚና የመድረኩ የሁለት ጊዜ ባለክብር ማሜሎዲ ሳንዳውንስ በግብፁ ምስራ ሽንፈት አስተናግዷል። በጨዋታው 3 ነጥብ የሚያሳካ ክለብ ወደ ቀጣይ ዙር ለማለፍ የተሻለ እድል የሚያገኝ ሲሆን ማሜሎዲ ሳንዳውንስ ውድድሩን የማሸነፍ ቅድመ ግምት ማግኘትም ችሏል። ጨዋታው አመሻሽ 11 ሰዓት ሲል በላርቢ ዛውላ ስታዲየም የሚደረግም ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናሉም ጨዋታውን በቀጥታ ለተመልካቹ የሚያስተላልፍ ይሆናል። የኢትዮጵያ መድን ድርጅት የኢትዮጵያ ሴቶች እግር ኳስ ልማት አጋር ለመሆን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ስምምነትን ፈጸመ። ለ3 ዓመታት ይቆያል የተባለው ስምምነት የሴቶች እግር ኳስን ከማሳደግ ባለፈ የፌዴሬሽኑን የበጀት ችግር ለማቃለል ይረዳልም ተብሏል። መሰረት ተስፋዬ።
አንጋፋው የኢትዮጵያ መድን ድርጅት የኢትዮጵያ ሴቶች ሊግ አጋር ለመሆን ከሊጉ ተቆጣጣሪ አካል የኢትዮጵያ እግር ኳስ ፌዴሬሽን ጋር የአጋርነት ስምምነት ፈጽሟል። ስምምነቱን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራና የኢትዮጵያ መድህን ድርጅት ዋና ስራ አስፈጻሚ የሆኑት አቶ ነጻነት ለሜሳ ተፈራርመውታል። በሴቶች እግር ኳስ ታሪክ የመጀመሪያው የአጋርነት ስምምነት በሆነው በዚህ የመግባቢያ ሰነድ መሰረት የኢትዮጵያ መድህን ድርጅት ለቀጣዮቹ 3 ዓመታት የኢትዮጵያ ሴቶች ሊግን በገንዘብ የሚደግፍ ይሆናል። በ3 ዓመታት ውስጥ በየዓመቱ 10 ሚሊዮን ብር ለሊጉ ስፖንሰር የሚያደርገው መድህን በድምሩ ስምምነቱ ለፌዴሬሽኑ የ30 ሚሊዮን ብር የገንዘብ ድጋፍ ያስገኝለታል ተብሏል። በስምምነቱ ላይ ንግግር ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ስምምነቱ የኢትዮጵያ እግር ኳስ ፌዴሬሽንን የበጀት ችግር ለመቅረፍ እንዲሁም የሴቶች ክለብን ለማጠናከር ከፍተኛ ጠቀሜታ እንዳለው ገልጸዋል።
ሴቶች እግር ኳስ ብዙውን ጊዜ በፌዴሬሽኑ ስራ ማስኬጃ ጫና ላይ ነው ያለው። ለመጀመሪያ ጊዜ ይመስለኛል ይሄ የሴቶች ሊግ ስፖንሰር ሲያገኝና ፌዴሬሽኑ ከራሱ አስተዳደራዊ ወጪ አውጥቶ ነው፣ ክለቦችን አያስከፍልም። ሌሎች ውድድሮችን ክለቦች ናቸው ዳኛ፣ ኮሚሽነር ምን የሚከፍሉት እና ይህንን burden almost 70-80% ኡን ይሸፍንልናል ብለን ነው የምናስበው።
የኢትዮጵያ መድህን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ኢትዮጵያ መድህን በዋናነት ማህበራዊ ኃላፊነቱን ለመወጣት ስምምነቱን እንደፈጸመ ተናግረዋል።
ድርጅታችን ዋና ዓላማው የመድን አገልግሎት መስጠትና የኢንቨስትመንት ስራዎችን ማከናወን ነው። ከዚህ ጎን ለጎን ግን ማህበራዊ አገልግሎቱን ወይም ማህበራዊ ኃላፊነቱን ይወጣል። ይህንን ለመወጣትና ስሙን ከፍ ለማድረግ እግረ መንገዱን ደግሞ የሀገሪቷ ስፖርት እንዲያድግ አስተዋጽኦ የሚያበረክትበት አንዱ መንገድ በማድረግ ለረጅም ጊዜ በእግር ኳስ እየተሳተፈ ነው የሚገኘው።
በኢትዮጵያ እግር ኳስ ታሪክ ውስጥ ትልቅ ስም ያለው የኢትዮጵያ መድህን ድርጅት የሴቶች እግር ኳስ ክለብ ለማቋቋም እንቅስቃሴ መጀመሩንም ስራ አስፈጻሚው በመድረኩ ገልጸዋል።
በተለይ ካምፕ ለማደራጀት በይዞታችን ላይ ድርጅታችን የእግር ኳስ ካምፕ ያለበት ግቢ ውስጥ ግንባታ እያከናወንን ያለ ነው። በተለይ የተጫዋቾች ማረፊያ እንደዚሁም ስፖርት መስሪያ ማስተናገጃ በተጠናከረ ሁኔታ እየገነባን ያለ ነው። ወደፊት ያንን የምናደራጅ መሆኑ ታሳቢ ተደርጎ ነገር ግን አሻራችንን ደግሞ በዚህ በሴቶች እግር ኳስ ላይ ማሳረፍ አለብን ብለን ስለምናስብ ይህንን የትብብር ስምምነት ለቀጣይ 3 ዓመት ይህንን ለመደገፍ ዛሬ ተፈራርመናል ማለት ነው።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ስምምነቱ ከ club licensing ሕጉ ጋር እንደማይጣረስም በመግለጫው ማብራሪያ ሰጥተዋል።
በእኛ በ club licensing sporting criteria ላይ አንቀጽ 3 ላይ ያስቀምጣል። Partner ሆኖ እዛ ውስጥ ያሉት ተቋማት partner መሆን እንደሚችሉ almost one or another way የሴቶች ልማቱ ላይ invest ማድረጋቸውን ያበረታታል። ይሄ ማለት ይህንን ስፖንሰር ሊጉን ስፖንሰር ስላደረጉ ብሎ እዚህ ውስጥ ይቀጥላሉ ማለት አይደለም። ያኛውንም ካሳ ለመቀበል አይደለም። የዛ የራሱ ስርዓት ስላለው ማለት ነው። So መመሪያችንም ላይ ያስቀምጣል። Partnership ሆኖ የሚሰሩም እዛ ላይ invest እንዳደረጉ እንደሚቆጠሩ ያስቀምጣል እና የሚያጋጭ ነገር የለውም።
የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ፌዴሬሽኑ በሚያዘጋጃቸው ጋዜጣዊ መግለጫዎች፣ በሴቶች እግር ኳስ ውድድሮች ላይና በሌሎች ሁነቶች ላይ የኢትዮጵያ መድን ድርጅትን የሚያስተዋውቁ ስራዎችን በስፋት እንደሚሰራም በስምምነቱ ወቅት ተነግሯል።
ከዚሁ ጋር በተያያዘ ተጨማሪ መረጃ ሊያጋራን ጋዜጠኛ አብርሃም ተክለማርያም እዚህ ስቱዲዮ ይገኛል። ከእሱ ጋር ቆይታ እናደርጋለን። አብርሃም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። አመሰግናለሁ።
ጥሩ፣ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንና የኢትዮጵያ መድን ድርጅት ለ3 ዓመት የሚውል የሴቶች እግር ኳስ ልማት እድገት ላይ በሚሰራ መልኩ ስምምነት ፈጽሟልና እንደው ይህ ስምምነት የኢትዮጵያ ሴቶች እግር ኳስ ልማት እድገት ላይ ምን አይነት አስተዋጽኦ ሊኖረው ይችላል የሚለውን ብታጋራን።
ጥሩ፣ በርከት ያሉ ፋይዳዎች አሉት። ከነኚህ ውስጥ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ሲያነሱ እንደሰማነው ከዚህ በፊት በስራ ማስኬጃ ገንዘቦች ነው ይሄ ድጋፍ ሲደረግ የነበረው ወይ ደግሞ ለሴቶች እግር ኳስ ወጪ ሲደረግ የነበረው። አሁን ግን ራሱን ችሎ በስፖንሰር አድራጊነት ወይም ደግሞ የሴቶች እግር ኳስ ወደ market መውጣቱ ራሱን የቻለ ፋይዳ ይኖረዋል። ስፖንሰር አድራጊዎች ሲመጡ የተሻለ ብዛትና ጥራት ያለው ስፖርተኞችን ወይም ደግሞ እግር ኳስ ተጫዋቾችን ማግኘት የሚያስችል ይሆናል። የእግር ኳስ ተጫዋቾችም ደግሞ በርከት ያለ የመጫወት ወይም የጨዋታ ብዛት ይኖራቸዋል። ይሄ ደግሞ እየወረደ የመጣውን የሀገሪቷን የእግር ኳስ የሴቶች እግር ኳስ ደረጃን አንድ እርምጃ ከፍ ያደርጓል ተብሎ ይታመናል።
አዎ፣ እንደው ሁለተኛ ላይ የምናነሳው ጉዳይ የኢትዮጵያ ሴቶች እግር ኳስ ተፎካካሪ እንዲሆን እንዲሁም ተወዳዳሪ እንዲሆን ምን አይነት ስራ ላይ ነው መሰራት ያለበት ብለህ ታስባለህ?
ባለድርሻ አካላት በርከት ያሉ ስራዎችን መስራት አለባቸው። አወዳዳሪው አካል የኢትዮጵያ እግር ኳስ ፌዴሬሽን በባለቤትነት ውድድሩን የሚያካሂደው የተጫዋቾች ተገቢነት፣ ሌሎችም ስራዎችን በሚገባ መስራት አለበት ብዬ አምናለሁ። ከዚህም ባሻገር ተጫዋቾቹን በራሳቸው መብታቸውን በሚገባ ማስከበር ይኖርባቸዋል። ለዚህም ባለፈው ዓመት ስንሰማቸው የነበሩ ከደሞዝ ጋር ተያይዞ የተነሱ፣ ከጥቅማ ጥቅሞች ጋር ተያይዘው የተነሱ ችግሮች አሉ። እነኚህን ተጫዋቾቹ ወይም ደግሞ ስፖርተኞቹ ከመጀመሪያው ቀን ጀምሮ መብታቸው ማስከበር ይኖርባቸዋል። ከክለቦቹ አመራሮች ጋር፣ በቅርብ ከሚያገኙት የቡድን መሪ ጋር በመነጋገር ማለት ነው። ሌላው ግን የስፖርተኞቹ ባለቤቶች የሆኑት ክለቦችና ከተማ አስተዳደሮች እንዲሁም ክልሎች በባለቤትነት እነኚህን ክለቦች ያስተዳድራሉና ለሴቶች እግር ኳስ የሚሰጡትን ትኩረት አሁንም መከለስ ወይም ደግሞ በድጋሚ መመልከት ይኖርባቸዋል ብዬ አምናለሁ። በእርግጠኝነት መናገር የምችለው እነኚህ ክልሎች፣ ከተማ አስተዳደሮችና ከተማዎች የወንዶች እግር ኳስ ቡድኖች አሏቸው። ስለዚህ ለሴቶች እግር ኳስ የሚሰጡትን አይነት ትኩረት ለወንዶች ቢሰጥ መሰል አይነት ችግሮች ያጋጥማሉ ብዬ አላምንም። የእግር ኳስ ደረጃውም ከፍ ያለ ይሆናል ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ ጋዜጠኛ አብርሃም ተክለማርያም፣ እዚህ ስቱዲዮ ደርሰህ እንግዲህ ለሰጠን ተጨማሪ መረጃ አመሰግናለሁ።
አመሰግናለሁ።
እንቀጥላለን። የተከበራችሁ ተመልካቾች፣ የኢትዮጵያ ሴቶች ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ትናንትና ሲጀምር መቻል ድል ቀንቶታል። ከቦሌ ክፍለ ከተማ ጋር ጨዋታውን ያደረገው መቻል በሶስተኛው ሳምንት የመጀመሪያ ድሉን ነው ማሳካትም የቻለው። የባለፉትን ሁለት ጨዋታዎችን በአቻ ውጤት ያገባደደው ክለቡ አይን አለም አለማየሁ 17ኛው ደቂቃ ላይ ባስቆጠረችው ብቸኛ ግብ 3 ነጥብን አስመዝግቧል። ውጤቱን ተከትሎም መቻል ነጥቡን 4 በማድረስ ወደ አምስተኛ ከፍ ሲል ቦሌ ክፍለ ከተማ በ3 ነጥብ ስድስተኛ ነው። በተከወነው ሌላኛው ጨዋታ አዳማ ከተማ ከአዲስ አበባ ከተማ ተገናኝተው 0-0 በሆነ ውጤት አቻ ተለያይተዋል። ሁለቱም ክለቦች በሊጉ እስካሁን ድል ያላደረጉ ሲሆን አዳማ ከተማ ሁለተኛ ነጥቡን፣ አዲስ አበባ ደግሞ የመጀመሪያ አንድ ነጥቡን አስመዝግቧል። በዛሬው ዕለት ቂርቆስ ክፍለ ከተማ ከሐዋሳ ከተማ ቀን 9 ሰዓት የሶስተኛ ሳምንት መርሃ ግብራቸውን ያደርጋሉ።